ምስጋና አድርገን የዳቦ ቆረሳ ይሆናል። አባቶችን በመወከል ፓስተር ግርማ ቤካ፣ እናቶችን በመወከል ደግሞ ውዷ ባለቤቴ ቤተልሔም አምሳሉ መታ ዳቦ ይቆረሳል። ዳቦውን ቆርሰው ባርከው ፕሮግራማችን ይጀመራል ማለት ነው እና ፓስተር ታደሰም።
እንጸልይ። ተፈርተህና ተከብረህ ለዘላለም የምትኖር አምላካችን እግዚአብሔር ሆይ፣ እንደገና ደግሞ ስለ ልጅ ስለ ኢየሱስ ክርስቶስ የትንሣኤ በዓል አከባበርን በተመለከተ በዚህ ሰዓት በእንደዚህ አይነት ሁኔታ ተሰብስበን እግዚአብሔር ሆይ ከፍ ከፍ እንድናደርግህ እድሜ የጨመርክልን፣ ሰላምን የሰጠህን፣ ምሕረትህን ያበዛህልን አባታችን እግዚአብሔር በሰማይ ላንተ ክብር ይሁን፣ በምድር ላንተ ክብር ይሁንልህ። ይህ ጊዜ አስደናቂ ጊዜ ነው። የሕይወታችን ታሪክ የተቀየረበት እግዚአብሔር አምላካችን ሆይ የትንሣኤን በዓል ስናከብር የሚገባን ነገር አለ፣ የሚገባን ምስጢር አለ። ከሞት ወደ ሕይወት የተሻገርንበት እግዚአብሔር አምላካችን ሆይ ጊዜ ስለሆነ ደስ እያለን እናከብራለን። ይህንን የአከባበር ስርዓት እንድትባርክልን የቀረውን ጊዜ ሁሉ ተረክበህ እንደ ፈቃድህና እንደ ሀሳብ ይሄ ፕሮግራም እንዲከናወን እንድትረዳን ጊዜውንም ሰዓቱንም ለአንተ አሳልፌ እሰጣለሁ። በዓለም ዙሪያ ያሉ ወንጌላውያን አማኞች በዚህ ጊዜ ይህን ፕሮግራም የሚያዳምጡ ሁሉ በዚህ የትንሣኤ መንፈስ ተሞልተው ይህን ፕሮግራም እንዲከታተሉ እግዚአብሔር አምላካችን ሆይ እነሱንም በዚህ መንፈስ ተቋራሾች እንዲሆኑ አሳልፌ በጌታ በኢየሱስ ክርስቶስ ስም እሰጣቸዋለሁ። የተባረከው አምላካችን እግዚአብሔር ለዘላለም ስምህ ይባረክ። ጊዜውን ሰዓቱን ባርክልን በኢየሱስ ክርስቶስ ስም አሜን።
የትንሣኤ ንጉሥ፣ የነገስታት ንጉሥ፣ የጌቶች ጌታ፣ በስምህ ተሰብስበን ይህን በዓል ምክንያት በማድረግ ከድቅድቅ ጨለማ ወደሚደነቅ ብርሃን ስላወጣን ክብር በሰማይ ክብር በምድር ላንተ ይሁን። እግዚአብሔር አብ አባት ሆይ በጌታ በኢየሱስ ክርስቶስ ስም አንተ ዘላለማዊ የማትለወጥ አምላክ ነህና የሰበሰብከን አንተ ነህ። በስምህ ደግሞ ይህንን ዳቦ በኢየሱስ ክርስቶስ እንቆርሳለን። ይሄ የቆረስነውም ደግሞ የምንበላው ነገር ሁሉ ስጋ ነውና ደሜ ነውና ከስጋችን ከደማችን እንዲዋሃድ ይሄን የሚሰሙ ሁሉ በኢየሱስ ክርስቶስ ስም የትንሣኤ እንዲሆንላቸው በዚህ በዓል ምክንያት ሁሉም ትንሣኤ እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም ሁለመናችን አሳልፈን ላንተ እንሰጣለን። ስላደረስከን ዓመታትና ዘመናትን አሻግረህ ስለዚህ ሰዓት ስለዚህ ጊዜ ክብር በሰማይ ክብር በምድር ላንተ ይሁን በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም አሜን።
እሺ፣ የተወደዳችሁ የጂኤምኤም ቴሌቪዥን ተከታታዮቻችን በቀጥታ በቴሌቪዥን የተከታተላችሁ ያላችሁ እንደዚሁም ደግሞ በዚህ በቤተክርስቲያን ዩቲዩብ ተገኝታችሁ ዝግጅታችን እየተከታተላችሁ ያላችሁ እንኳን ለጌታችን መድኃኒታችን የትንሣኤ በዓል አደረሳችሁ በማለት እንደዚሁም ደግሞ በኢትዮጵያ በሀገራችን በተለያዩ ቦታ ሆናችሁ ይህን ዝግጅት የምትከታተሉ በልዩ ልዩ ሁኔታ ውስጥ ነው ያላችሁ እንዳላችሁ ይገባናል። አንዳንዶቻችን ያው በሞቀ ቤታችን ውስጥ በዓል እያከበርን ነው የምንገኘው። ነገር ግን ከሞቀ ቤታቸው ደግሞ ተፈናቅለው በልዩ ልዩ ቦታ በማይመች ቦታ ደግሞ ያሉትንም እነሱን መርሳት አንፈልግም። ስለዚህ ይህን ዝግጅት የምትከታተሉ የቴሌቪዥን ተከታታዮቻችን በቤታችሁ የምታደርጉትን ነገር እንደዚሁም ደግሞ ለተፈናቀሉ በአካባቢያችሁ ለተጎዱ ሰዎች ደግሞ እንዲሁ እንድታደርጉላቸው ማሳሰብ እወዳለሁ። እንግዲህ ባላችሁበት ሁኔታ በተቻለ መጠን ያላችሁበትን ሁኔታ መጋራት እንፈልጋለን። መጋራት የምንችለው ደግሞ ጌታችን ኢየሱስ ክርስቶስ ባስተማረን መሰረት ያለንን በማካፈል እንጂ ከንፈር በመምጠጥ ብቻ አይደለም። ስለዚህ ቴሌቪዥን የምትመለከቱ ተመልካቾቻችን እባካችሁ በአካባቢያችሁ ያሉ የተጎዱ በልዩ ኢኮኖሚውም ጫና ሆኖባቸው በዓሉም በጥሩ ሁኔታ የማያከብሩ ስለሚኖሩ እነሱንም እያሰባችሁ በዓሉ እንድታከብሩ ማሳሰብ እወዳለሁ። በተረፈ ዝግጅታችንን ዳቦ በመቁረስ እንጀምራለን። እንግዲህ አባቶችና እናቶች ተገኝተዋል። አባቶችና እናቶች ዳቦውን ቆርሰው ዝግጅታችንን ይጀምራሉ።
የምህረት የፍቅር ብዛት አያስተኛኝም ነፍሴ ዝም አያሰኛም። የምህረት የፍቅር ብዛት አያስተኛኝም ነፍሴን ዝም